ሻሎም። ይህ በ Seven Spirit እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል ለዚች ዕለት የምንመለከትበት ነው። ሁል ጊዜ እንደምናገረው የእግዚአብሔርን ቃል በቀንና በሌሊት አስበው አሰላስለው፣ በዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል ተብሎ ጽፏል። እግዚአብሔር አምላክ ከእናንተ ጋር የሚሆነው በቃሉ እውነት ብቻ ነው። ስለዚህ ይሄንን ቃል እያሰብክ ስትውል የእግዚአብሔርን ባህሪ እያሰብክ ትውላለህ። የእግዚአብሔርን ባህሪ ደግሞ ባሰብክ መጠን የእግዚአብሔር ኃይል በእግዚአብሔር ባህሪ ውስጥ ላንተ ይገለጥልሃል። ስለዚህ የእግዚአብሔር ባህሪ ብለን የምንጠራውን የእግዚአብሔር ማንነት ተብለው በመጽሐፍ ቅዱሳችን ውስጥ የተቀመጡትን ነገር እያየን ነው። ባለፉት ቀናቶች ውስጥ እግዚአብሔር አለቴ ነው፣ እግዚአብሔር ብርሃን ነው፣ እግዚአብሔር መሐሪ ነው እያል ስንመለከት ነበር። ዛሬ ደግሞ እግዚአብሔር የሕይወት ውሃ ወንዝ ነው የሚለውን፣ ውሃችን ነው እግዚአብሔር የሚለውን እናያለን። በመጽሐፍ ቅዱሳችን ውስጥ ስለተለያዩ ኃይሎችና የሕይወት ጉልበት ስለሚሰጡ ነገሮች ተቀምጠዋል። ለምሳሌ ይሄ አካላዊው ዓለም የተመሰረተው በአራት መሰረታዊ ነገሮች እንደሆነ መጽሐፍ ቅዱሳችን ያስረዳል። እነኚህ አራት መሰረታዊ ነገሮች አንደኛ አፈር የሚባለው solid የምንለው፣ ሁለተኛ ውሃ liquid የምንለው፣ ሶስተኛ ጋዝ የምንለው፣ አራተኛ ጨረር የሚባለው። እነኚህ አራቱ እሳት፣ ጨረር ብለን የምንጠራው፣ ጋዝ፣ ኦክሲጅን፣ ካርቦሃይድሬት ወይንም የተለያዩ ጋዞችን፣ እንደዚሁም liquid የምንለው ውሃን፣ የተለያዩ ፈሳሾችን የሚያመላክት፣ እንዲሁ ደግሞ solid የምንለው አፈርንና substance የሆነውን ነገር የሚያመላክት ናቸው። እነኚህ ነገሮች የራሳቸው ኃይል አላቸው፣ የየራሳቸው አቅም አላቸው። የህይወት አቅማቸውም ከፍ ያለ ነው። ለምሳሌ በስጋችሁ ላይ ብትመለከቱ በስጋችሁ ላይ ኃይል ካላቸው ነገሮች የመጀመሪያውና ለሰው ልጅ የመኖር በጣም አስፈላጊ የሆነው ጋዝ ነው። ጋዝ የሚባለው ነገር በሰውነታችን ውስጥ የህይወታችን በጣም በከፍተኛ ሁኔታ የሚፈለገው ኦክስጅን ነው። ኦክስጅን energy ነው፣ power ነው። ልክ ኦክስጅን ስታጣ ወዲያውኑ አይምሮህም ልብህም ነገርህ ሁሉ ወደ መሞት ይሄዳል ማለት ነው። ልክ እንደዚሁ ደግሞ liquid የሚባለው ውሃ ደግሞ ለሰውነታችን ወሳኝና አስፈላጊ ከሆኑ ነገሮች አንዱ ነው። ደግሞ ቀጥሎ ምግብ የሚባለው ወይንም ደግሞ ቁስ የሆነው ይሄ በመጽሐፍ ቅዱስ ውስጥ የተቀመጠው ስለ ለምሳሌ እንጀራ ምናምን ከአፈር የሚወጡ ነገሮች ማለት ነው፣ ለሰውነታችን እጅግ አስፈላጊ ናቸው። ልክ እንደዚሁ ደግሞ ለአይምሯችን እረፍት ወይንም ደግሞ እንቅልፍ ያስፈልገናል ይላል። እንግዲህ ከነኚህ ነገሮች እግዚአብሔር አምላክ energy እንዳለው፣ energy ጉልበት እንደሚሰጥ እንደተናገረ እንዲሁ እግዚአብሔር እኔ ላንተ ይልሃል ውሃ ነኝ። እኔ ለአንተ ውሃ ነኝ ሲል ጌታ ኢየሱስ ምን አለ? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አለ። እንዴት ብሎ ነው ለዘላለም አይጠማም የሚለው? ለዘላለም አይጠማም የሚለው ሐሳብ ራሱ የሚያሳየው ከእግዚአብሔር ምንጭ ጋር ከተገናኘህ፣ ከእግዚአብሔር ጋር አብረህ ከሆንክ በውሃ ውስጥ እንዳለው ኃይል ልክ እንዲሁ በረከትና በጎነት፣ ጤንነትና ጥንካሬ፣ ጉልበትና አቅም ይኖርሃል ማለት ነው። ለምሳሌ እንደዚህ ብዬ ልናገር። መጽሐፍ ቅዱሳችን በእግዚአብሔር የሚታመን ምስጉን ነው፣ ብሩክ ነው ይልና በውሃ ዳር እንደተተከለ ዛፍ ነው ይላል። እስኪ እነኚህን ሁለት ነገሮች አነጻጽሯቸው። አንድ ሰው በእግዚአብሔር ሲታመን፣ እምነቱ እግዚአብሔር ሲሆን እና ደግሞ ዛፍ ውሃ አጠገብ ሲተከል ምንድን ነው የሚፈጠረው? ዛፍ ውሃ አጠገብ እንደተተከለ ሁሉ በእግዚአብሔር የሚታመንም ሰው እንዲሁ ደግሞ ውሃው ዛፉ ከማያቋርጥ ምንጭ ኃይልን እየወሰደ እንደማይደርቅ፣ እንደማይጠወልግ፣ ፍሬውን በጊዜው እንደሚሰጥ እንዲሁ ደግሞ በእግዚአብሔርም የሚታመን ሰው አይጠማም፣ አይደርቅም፣ ፍሬውንም በጊዜው ይሰጣል። ምሳሌ መጽሐፍ እንደዚህ ብሎ፣ መዝሙረ ዳዊት እንዲህ ብሎ ይናገራል። መዝሙር 1 ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በቀንና በሌሊት ሕጉን የሚያስብ የሚያሰላስል። እርሱ በውሃው ፈሳሾች ዳር እንደተተከለ ዛፍ ነው፣ ፍሬውንም በጊዜው ይሰጣል ይላል። በውሃ ፈሳሽ ዳር የተተከለ ዛፍ ድርቅ ቢመጣ፣ የፀሐይ ትኩሳት ቢመጣ አይፈራም። ለምን? የድርቅ ኃይል፣ የሙቀት ኃይል የሚያደርገው ነገር አንተን ሕይወቱን ከዛፍ ውስጥ ማሳጣት ነው። ልክ እንደዚሁ ደግሞ አንተም እግዚአብሔር አምላክ ለአንተ ምንጭህ ነውና የሕይወት ውሃክ ነውና እኔ ዛሬ እናገራለሁኝ በጌታ በኢየሱስ ክርስቶስ ስም፣ እግዚአብሔር ምንጭህ ነኝ የሕይወት ውሃክ ነኝ ስላለ አትደርቅም። በመከራ ጊዜ ከእርሱ ጋር ስር ሰደህ ትኖራለህ። በጭንቀት ቀን እግዚአብሔር አምላክ እርካታ ይሆንልሃል። የምትፈልገውን ነገር እግዚአብሔር አቅርቦት ያደርግልሃል። እግዚአብሔር አቅርቦት በሚያደርግበት በዚህ ቀን ላይ ለአንተ እግዚአብሔር ምን ስለሆነ ነው ሕይወቴ እንደዚህ በእርካታ በመልካምነት የተሞላና ያረፈ የሚሆነው፣ ፍሬ የማያቋርጥ የሚሆነው? ከእግዚአብሔር ምንጭ ስለተተከልክ ነው። ከእግዚአብሔር ምንጭ የተተከለ ሰው ከእግዚአብሔር ዙፋን የሚወጣ የሕይወት ውሃ ወንዝ በሱ ዘንድ ስለሚደርስ ፈጽሞ ይፈወሳል። በመጽሐፍ ቅዱሳችን ራእይ መጽሐፍ ምዕራፍ 22 ላይ ከበጉና ከእግዚአብሔር ዙፋን የሚወጣ ወንዝ አለ፣ ከተማይቱን ያቋርጣል። አያችሁ እንዴት አድርጎ ወንዙ በኤደን ገነት ውስጥ በእግዚአብሔር በመንግስተ ሰማይ ከተማይቱን ሕይወት እንደሚሰጣት ላንተ፣ ለቢዝነስ፣ ለትዳር፣ ለልጆች፣ ለአካል፣ ለጤንነት የእግዚአብሔር ወንዝ ዛሬ ሕይወት ይሰጥሃል። እመነኝ፣ የእግዚአብሔር ወንዝ የእግዚአብሔር ውሃ ወዳለህበት ሁኔታ ሲደርስ ከማንኛውም ነገር ትፈወሳለህ። በሕዝቅኤል መጽሐፍ ምዕራፍ 44፣ 45፣ 46፣ 47 የሚናገረው ምንድን ነው? ስለ ወንዙ፣ ስለ ዙፋኑ፣ ስለ መቅደሱ በጣም እያብራራ አንደኛው ምዕራፍ ላይ ምን ይላል? እነሆ የሕይወት ውሃ ወንዝ ከዙፋኑ ይወጣ ነበረ፣ ወደ ሙት ወደ ሆነው ባህር ይገባ ነበረ፣ ወንዙ የደረሰበት ሁሉ ይፈወስ ነበረ። ዛሬ እግዚአብሔር ለአንተ ወንዝ ነው። እግዚአብሔር ወደ አንተ ቤት ደርሷል፣ ይፈወሳል። እግዚአብሔር ወደ አንተ ሱቅ ደርሷል፣ ወደ አንተ ቢሮ ደርሷል፣ ወደ አንተ ነፍስ ደርሷል። አማኑኤል ነዋ። እግዚአብሔር ካንተ ጋር ነው። እግዚአብሔር በዚህ ቀን እንድታሰላስል የሚፈልገው ያ ለኤደን ገነት ሕይወትን ልምላሜን ይሰጣት የነበረው፣ ከኤደን ወጥቶ ገነትን ያጠጣ የነበረው ታላቁ ወንዝ፣ ያ ወንዝ በአራት ወገን ተከፍሎ አንደኛ በኤፍራጥስ በኢትዮጵያ ዙሪያ ያለ እያለ መጽሐፍ ቅዱስ የሚናገረው ኤደንን ገነት አድርጎ ልምላሜ የሞላባት ያ ወንዝ ወደ አንተ ሕይወት ደርሷል። ከኤደን ገነት አዳም ተባሯል በኃጢአት ምክንያት። አንተ ግን አሁን ወደ ኤደን ገነት ሳይሆን ወደ እግዚአብሔር ገነት ደርሰሃል። ወደ እግዚአብሔር መንግስት። አሁን አንተ ከኤደን ወጥቶ ገነትን የሚያጠጣ ወንዝ አይደለም ያለህ። አሁን አንተ ያለህ ከዙፋኑ የሚወጣ ወንዝ ነው ያለህ። ይሄ ከዙፋን የሚወጣ ወንዝ አንተ ጋር ደርሷል። ወንድሜ ከኃጢአት ድነሃል። እህቴ ነፃ ነሽ። ወንዙ አጠገብሽ እንዳለ አስቢ። በወንዙ ዳር እንደተተከለ ዛፍ ራስሽን ቁጠሪ። የምትሰሪው ይከናወናል፣ ያፈራልሻል። ምንም ነገር ሊያቆምሽ አይችልም። መጽሐፍ ሲናገር ወንዙ የደረሰበት አሳዎች ይበዛሉ ይላል። ማንኛውም የምትሰሩት ነገር ይበዛላችኋል። እግዚአብሔር የሕይወት ውሃ ወንዝ አድርጓል። ጌታ ኢየሱስ ክርስቶስ ምን እንዳለ ታውቃላችሁ? በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። መጽሐፍ ቅዱስ ላይ ካሉ ባህሪዎች፣ ሕይወትን ከሚሰጧችሁ ነገሮች አንደኛው ይሄ ነው፣ ወንዝ ነው። ወንዝ ሕይወት ይሰጣል። የእግዚአብሔር ወንዝ ሕይወትን ስለሚሰጥ፣ የእግዚአብሔር ወንዝ ሙላት ስላለበት ምን ይላል? የእግዚአብሔር ወንዞች ውሃን የተሞሉ ናቸው። ታውቃላችሁ፣ እናንተ ለእግዚአብሔር ምንጭ ሆናችሁ ከውስጣችሁ የሚወጣ የሕይወት ውሃ ወንዝ እንዳላችሁ። ምክንያቱም የእናንተ ወንዝ አሁን የኤደን ገነት ሳይሆን የዙፋኑ ወንዝ ነው። የዙፋኑ ወንዝ ደግሞ ለሞተ ነገር ሁሉ ሕይወት ይሰጣል። ድንገትም አንተ የምታስበው ምስኪን ድሃ፣ የታመምክ፣ ጭንቀት ያለብህ፣ የተጠቃ፣ ማንም ተነስቶ በላይህ ላይ ፈቃዱን የሚያደርግ፣ የጨለማ መንግስትና አሰራር በአንተ ላይ ስልጣን ያለው፣ ድንገትም በአጋጣሚ እየኖርክ ያለ ሰው ሊመስልህ ይችላል። አይደለም። አንተ እኮ ለአዲስ የተፈጠርክ፣ በክርስቶስ ኢየሱስ ዳግመኛ የተወለድክ የእግዚአብሔር ልጅ ነህ። ፊተኛው ሰው አዳም ሕያው ነፍስ ነው። ሁለተኛው ሰው ግን ሕይወትን የሚሰጥ መንፈስ ነው። አንተ ውስጥ ወንዝ አለ፣ ሕይወትን የሚሰጥ፣ ልምላሜን የሚሰጥ፣ እንድታፈራ የሚያደርግ። ወንዙን እያሰላሰልኩ የእግዚአብሔር ወንዝ ወደ እኔ ደርሷል። ኤደን ገነትን ገነት ያደረገው ከኔ ጋር አለ። የሚፈውሰው ወንዝ ከኔ ጋር አለ። ከዙፋኑ የወጣው ወንዝ ከኔ ጋር አለ። ከሆዴ የሕይወት ውሃ ወንዝ ይወጣል። ኢየሱስ የሕይወት ውሃ ወንዝ እሰጥሃለሁ ብሏል። ለዘላለም አልጠማም። ይህንን አውጅ። ከውስጥ ወንዙን ግለጠው፣ አውጣው። ከውስጥ ወንዙ ሲወጣ የሕይወት ኃይል እየተቀየረ ይሄዳል። እግዚአብሔር ላንተ የሕይወት ወንዝ ነው። መንፈስ ቅዱስ የሕይወት ወንዝህ ነው። መንፈስ ቅዱስ ጋር አንድ ላይ ፍሰስ፣ ተባበር። መንፈስ ቅዱስ ሕይወት ሊሰጥ በአንተ ውስጥ ወንዝ ሆኖ ተቀምጧል። መጽሐፍ ቅዱስ ውስጥ ያሉ የወንዝ ቃሎችን አንብብ። ዛሬ አሰላስላቸው። ቀኑን ሙሉ እያሰብክ ዋል። እኔ እነግርሃለሁ፣ ሕይወትህ በማያቋርጥ ፍሬ፣ ያለ ስጋት በሙቀት ዘመን የሚኖር፣ በመከራ ውስጥ የሚያፈራ ዛፍ በወንዝ ዳር ያለ ዛፍ ነውና፣ በእግዚአብሔር ወንዝ ዳር ስለተተከልክ ታፈራለህ፣ ትከናወናለህ። ነገር ሁሉ ለአንተ ለመልካም ይሰራል። ይህን እያሰብኩ